ለክብርሽ። ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ልቡናዬ ያውጣ ውዳሴ ለክብርሽ። ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የነቢያት ድንግል የአበው ምሳሌ፣ እናቴ ልሻለው ቢበዛም በደሌ፣ ከቅዱሳን ሁሉ ያንቺ ክብር ይበልጣል። አምላክ ልጄ ነው ማንስ ብሎት ያውቃል? ልቡናዬ ያውጣ ውዳሴ ለክብርሽ። ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ሔዋን ባትታዘዝ ለእግዚአብሔር ቃል፣ ሞትና መርገሙ በዓለሙ ገብቷል። የመላኩን ብስራት በእምነት ብትሰሚም፣ ሞገስን ተቀበልሽ በቀኙ እንድትቆሚ። ልቡናዬ ያውጣ ውዳሴ ለክብርሽ። ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ፍቅርሽ ጉልበት አለው ባህሩን ያሻግራል፣ ልመናሽ ጽኑ ነው ግዳጅ ይፈጽማል። ስለዚህ ድንግል ሆይ እንወድሻለን፣ ስምሽን ለልጅ ልጅ እንዘክራለን። ልቡናዬ ያውጣ ውዳሴ ለክብርሽ። ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ቀድሞም አልነበረም ወደፊትም አይኖር፣ ከፍጥረታት ሁሉ በሰማይ በምድር ከእግዚአብሔር በታች ዛሬም ተሞሽራ ድንግል ትታያለች ከከበሩት ከብራ። ልቡናዬ ያውጣ ውዳሴ ለክብርሽ።
ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። ልቡናዬ ያውጣ ውዳሴ ለክብርሽ። ሰላም ለኪ ድንግል ጸጋን የሞላብሽ፣ የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር። የእግዚአብሔር ከተማ የመለኮት አገር፣ ስላንቺ የሚነገር አለን ድንቅ ነገር።
ለእግዚአብሔር የሚሳነው ነገር የለም ባላት ጊዜ እመቤታችን ለመልአኩ የእግዚአብሔር ገረዱ እነሆ አለሁ፣ እንዳልክ ይሁንልኝ አለችው። ቃሏንም ምክንያት አድርጎ አካላዊ ቃል በማኅፀኗ ተቀረጸ። የሉቃስ ወንጌል ምዕራፍ 1 ቁጥር 38።
ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለች የኛ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለች የኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለች የኛ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለች የኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። የአዳም ቃል ኪዳን መፈጸሚያው ሲደርስ ላከው ገብርኤልን ወደ ቤተ መቅደስ። በእግዚአብሔር ሕሊና ተስላ የነበረች ከሰማይ የመጣ ቃሉን ተቀበለች። ዳግሚት ሰማይ አርያም ሆነች፣ ይደረግ ብላ በትሕትና ተቀበለች። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለች የኛ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለች የኛ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ማርያም ሆይ አትፍሪ ብሎ ያረጋጋት፣ ካንቺ የሚወለደው መድኃኒት ነው አላት። ወንድ ስለማላውቅ ይህ እንዴት ይሆናል ብላ ጠየቀችው። ድንግልን ደንቋታል። ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትወልጃለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ሕይወት ሊቀዳባት አድሯል በማኅፀኗ፣ አይኖርም ከእንግዲህ የሔዋን መርገሟ። የአዲሱ ኪዳን አዲስ ብስራታችን ምክንያተ ድነት አለች እናታችን። ቃል ይፈጸም ይደረግ ብላ ታምር ተሰማ ኢየሩሳሌም ናዝሬት ገሊላ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። እጅግ አስገረመን የገብርኤል ዜና፣ የነ ዘካርያስ ከቶ አይደለምና፣ የተመረጠችው የደረሰው ብስራት ዓለምን ከመሞት ከመርገሟ ዋጃት። ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትጸንሻለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና። አለችኝ እናት።